እሺ ጭራሽ ሩታ ልጅ አለው ብላ መታለች ማለት ነው። የሚገርም ነው። ልጅ አለው አብርሽ ከሌላ ልጅ አለው፣ አጭበርብሮኛል፣ አጭበርባሪ ነው፣ አብርሽ ጋር መቀመጥ አልችልም አለች አብርሽ እንትና ሩታ። የሚገርም ነው። እኔ ሩታ ግን ይገርመኛል። የሚገርመኝ ነገር ደግሞ እነዚህ ልጆች ግን ወንድሞቿ አይመስሉኝም። ወንድሞቿ አለን አሉ። እንዴት ነው? አንደኛ እርጉዝ ናት፣ ሁለተኛ እንዴት ነው ቤት ሄደው እንደዚህ መፋታት በወረ ተሳስቦ ተገብቶ እንዲህ መፋታት ቀላሉ እንዲህ ቤተሰቦች ሄደው እቃዬን እፈልጋለሁ ብላ እቃዋን ልንወስድ ነው እቃዋን ስጠን ይባላል። እንዲህ ሰው ቤት ሄዶ በጣም የሚገርም ነገር ነው እውነት ለመናገር ማለት ነው። ሩታ በጣም ጥፋተኛ ናት። ሩታ እውነት ለመናገር አብዝተዋለች፣ በጣም በጣም አብዝተዋለች ማለት ነው። እንዲህ ጭራሽ ልጅ አለው አለች እኮ። ውሸታም ነው አብርሽ አለች። ውሸታም ነው አጭበርባሪ ነው ልጅ አለው አለች። የፈጣሪ ያለሽ ምን አይነት ውሸት ነው እናንተ? እንዲ ረክስ ኧረ በጣም የሚገርም ነው። ወንድሟ ራሱ ምንድን ያለው ወንድም አይመስለኝም። በነገራችን ላይ ወይ አክስት ልጅ ወይ አጎት ነው የሚለው። ምንድን ያለው እሱ ራሱ ልጁ ሲነግሩት አይሰማም። ጥሩ ልጅ አይደለም፣ መጥፎ ልጅ ነው። አይ ለብቻቸው ትተናቸው ነበረ፣ ይመካከሩ ይሁኑ ብለን ትተናቸው ነበር። ነገር ግን እያባባሱ ነው የመጡት። እሱ አንድ ነገር ይላል፣ በጣም መጥፎ ልጅ ነው፣ ጥሩ ልጅ ነው፣ እንዴት ዳርጋጋ ጨዋታ ነው እንዴ አለ ማለት ነው። እንግዲህ ወንድም ተብዬው ማለት ነው። ግን ወንድም አይመስለኝም። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም ናቸው ያለው እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ከእኔ በዛ ሰላም ከእናንተም ሰላማችሁ ይብዛልኝ። ሰላም ፍቅር ለሀገራችን ይሁንልን። ዛሬ እንግዲህ ያው የመጣሁበት በሩታና በአብርሽ ነው ማለት ነው። እንግዲህ ሩታ እንግዲህ ያው ጋሽዬ መጥቷል። ያው እንግዲህ ወደ አዲስ አበባ እንደመጣ ነው ጋሽ ታውቃላችሁ ሁላችሁ ማለት ነው። ልጅ አለው አለች፣ ጭራሹን ልጅ አለው አለች አብርሽ። ኧረ ተይው ትባል እንደ እውነት ልጅ አለው። ስለዚህ በጭራሽ ከእሱ ጋር መሆን አልፈልግም፣ ብቻዬን ነው መሆን የምፈልገው፣ እቃዬን መካፈል እፈልጋለሁኝ። ስለዚህ እቃዬን ንብረት ስጡኝ አለች ሩታ ማለት ነው። እና በጣም የሚገርም ነው ወዶችዬ፣ እውነት ለመናገር ጋሽዬም በጣም አዝኗል። የእውነት በጣም ነው ያዘነው። ልጆቹን ራሱ እስኪ ቆይ ተረጋጉና ቁጭ በሉና እናውራ ልጆች፣ እንዴት ነው እንዴት ነው አሁን እናንተ የመጣችሁት ለማስታረቅ ነው ወይስ ለማለያየት ነው አላቸው ማለት ነው። እነሱ ግን ምንድን ነው ያሉት? ያው እንግዲህ እቃዬን እፈልጋለሁ ብላ ስላለች እቃዋን ልወስድ ነው የመጣው ነው ያሉት ማለት ነው። ካሜራ ደቅሮ እቃ መካፈል የለም። እኔ የሚገርመኝ ነገር እንደ እነሱ ነገር ሁሉ ነገር ሚዲያ በጣም ነው የሚያስጠላው። ግን ማርያም አሁን አስጠሉኝ። በተለይ ሩታ አስጠላችኝ የእውነት። አብርሽም በእርግጥ አብርሽም ጥፋተኛ ነው። ሩታ አለችም አብርሽ ጋር ጥፋትም አለ። ነገር ግን ደግሞ ሴት ልጅ መለስ ሲል ነው ወንድ ሳ ሲሆን ሴት ውሃ ትሆናለች ነው የሚባል ነገር ተረት አለ ማለት ነው። ምክንያቱም እሷ በጣም እያባሰች ነው ያለችው። ምንድን ነው ያለው ያ ወንድምየው ተብዬ አሁን እሷ እርጉዝ ናት፣ ጸባያ ሊቀያየር ይችላል የእርግዝናው ጸባይ። ስለዚህ እሱ ምንም አይረባም፣ አይረዳትም፣ በጭራሽ አይሆንም። እኔስ የሚገርመኝ ነገር አለጨራሽ ሳያስብበት ነው መሰለኝ ልጅ ነው ሳይጨርስ ሳያስብበት ነው መሰለኝ ወደ ትዳር ዓለም የገባው አለ ማለት ነው። እንዴት እንዲህ ይሆናል? እንዴት እንዴት እንዴት! በጭራሽ እውነት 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 ነው እውነት ነው እውነት ነው የምለው እውነት ነው የምለው በጭራሽ አብርሽ የሚረባ አይደለም አለ ጋሽዬ ማለት ነው። የእውነት ለመናገር ግን የጨዋ ጨዋ ነው። አሁን ጋሽዬ ቀስ ብሎ እንደ ትልቅ ሰው ነው ቀስ ብሎ ሲያዋራቸው ሲያነጋግራቸው የነበረው ማለት ነው። እሷ ግን በጭራሽ አይሆንም ብላለች። እቃዬን እካፈላለሁኝ እሄዳለሁኝ ብላለች። ያው ደግሞ እንደዚያ ካለኝ በኋላ ደግሞ እመልሳለሁ አለች። ጭራሽ ኧረ እንደው ፈጣሪ ሆይ እንደው ምን አይነት ጉድ ነው እንዴ! ኧረ ቤተሰቦች ተው፣ ኧረ ምንድን ነው? አረጋ ብለን እንሰበረ። ሩታ የእውነት ሩታ ለሩታ አድርሱልኝ፣ share እያደረጋችሁ ውዶችዬ አድርሱልኝ ለሩታ ማለት ነው። ሴት ልጅ መለስ ሰበቅ ስትል ነው ጥሩ ማለት ነው። ሴት ልጅ ዝም ብሎ ሁሉንም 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 ይውልኝ ሁሉንም እንደዚህ ነው እኔ እንደዚህ ነኝ እንደዚህ ነኝ እየተባለ አይባልም። ሴት ልጅ ሁሉን ነገር ሰማው አልሰማውም ሁሉም ነገር ሸሸሸሸግ ለሰስ ሲል ነው ማለት ነው ሴት ልጅ። ስለዚህ ሩታ ተመለሽ፣ ተረጋጊ፣ በኋላ እንዳይቆጭሽ ነው እምለው እንደኔ እንደኔ ማለት ነው። ምክንያቱም ትዳር ከባድ ነው። ወደ ትዳራም ተገብቶ አሁን እርጉዙና እንደገና ደግሞ ዕቃ አካፍላለሁ አልፈልግም እሄዳለሁ ዋሽቶኛል፣ ጭራሹን ደግሞ ልጅ አለው አለች። ይሄ ልጅ ምን ያህል እርግጠኛ ናት ያብርሽ ይሆን?
ይሄ ልጅ እንግዲህ ያመጡት እንግዲህ መቼም ለ follow እና ለ view ለ subscribe እና የዶላር ሳንቲም ቧቸው መቼም ዩቲዩበሮች የአንዱ ልጅ ይዘው ይመጣሉ። የሆነ ብር ሸጎጥ ያደርጉላቸውና እንደዚህ ብለን እንምጣ፣ እንዲህ ብሎ ሰርተን እንምጣ ይሏቸዋል። እና ያ ደግሞ ምስኪኖች ደግሞ ያችን ብር ይቀበሉና ያችን ይሰጣሉ። ሄደህ ባን ልጅ በል ያስጠኑት ነው ልጁ ራሱ እንደዚህ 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 በል ይሉታል። የአብርሽ ልጅ ከሆንክ የአብርሽ ልጅ በል፣ እንደዚህ በል፣ እንደዚህ ይሉታል ልጁን ማለት ነው። ምክንያቱም ልጅ ነዋ ይላል። በኋላ ሲጠየቅ ምንድን ነው ያን የተባለውን ነገር ነው የሚመልሰው ማለት ነው። አዎ እንደዚህ እንደዚህ ነው ይላል። ስለዚህ ምንድን ነው ይሄ ልጅ የአብርሽ በመሆኑ ምን ያህል እርግጠኛ ናት? ደረቷን ነፍታ ልጅ አለው እያለ ትናገራለች። እንደገና ይሄም ወንድም ተበየውም ልጅ አለው ከሌላ እስካሁን ድረስ ሸሽጎን እስካሁን ድረስ ደብቆን በጭራሽ ጥሩ ልጅ አይደለም ምናምን ምናምን እያለ ነው ሲቀባጥር የነበረው ማለት ነው። እንዴ ወንድም እህቱን ትዳር እንዳታፈርስ ይመክራል እንጂ እህቴ ለምንድን ነው እንደዚህ የምታደርጊው? ጥሩ እኮ አይደለም። አሁን አንቺ እርጉዝ ነሽ። አሁን ደግሞ እንዴት ነው እፋታለሁ እለያያለሁ የምትይው? ሚዲያ ላይ ስለምንድን ነው አንዱ ሰው አንዱ ሰው እየቀየርሽ የምታመጪው? ጥሩ አይደለም እህቴ። ስለዚህ ትዳርሽ ይበልጥሻል እና ማስተዋል አለብሽ፣ እሰቢበት፣ አስተውይበት ብሎ ወንድም ማለት ነው። ትክክለኛ ወንድሟ ከሆነ ይመክራል እንጂ እንዴት ነው እቃዋን ልወስድ ነው፣ እቃዋን ትፈልጋለች፣ ገንዘቧን ስለፈለገ እቃዋን ልወስድ ነው ብሎ የሚወስደው ነው። እሱ ሊያገባት ነው። መቼም እህቱ ናት። እህቱ መቼም አያገባትም እርግጠኛ ነኝ። ማንኛውም ወንድም ደግሞ እህቱ ስታገባ የራሷ ህይወት ሲኖራት ትዳር ሲኖራት በጣም ደስተኛ ነው ማንኛውም ወንድ ማለት ነው። አይዶ ነው ደግሞ የሱን ደግሞ አላውቅም። ስለዚህ ጥፋት እንኳን ቢኖርበት በእርግጥ አለበት እኮ ጥፋት፣ ጥፋት የለበትም ማለት አይደለም። አብርሽ አለበት ጥፋት። ነገር ግን ጥፋቱ ጥፋት ይሁንና ይቅርታ ብለዋል፣ ሁለተኛ ደግመኝም ብለዋል ማለት ነው። ያንን ጥፋት እንዳልተፈጠረ አድርጎ ታይ እህቴ፣ እሱ ወንድ ነው፣ አንቺ ሴት ነሽ፣ ሴት ልባም ናት። ስለዚህ መረጋጋት አለብሽ፣ ማሰብ አለብሽ። በጭራሽ ትዳርሽ መፈታት የለበትም። አንደኛ አሁን እርጉዝ ነሽ፣ ለያሽው በሆድሽ ያሽው ልጅ ራሱ ማሰብ ለእሱ ራሱ ማሰብ አለብሽ ብሎ ነው ቤተሰብም ሆነ ወንድሙም ሆነ የሚመክረው ማለት ነው። ግን እሱ አይሆንም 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 አይሆናትም፣ በጭራሽ አይሆናትም። እቃዋን መካፈል ነው የምትፈልገው። እቃዋን ይዘን እንሄዳለን። በፈጣሪ ስም ምን አይነት ክብር ነው? ሆ እንደ ጉድ እኮ ነው እናንተዬ። ብቻ በጣም ከባድ ነው ለመናገር ማለት ነው። እና ሰዎች ይሄንን ቪዲዮ share እያደረጋችሁ ሩታ አድርሱልኝ ማለት ነው። ሩታ ብስል መሆን አለብሽ፣ ሞኝ አትሁኝ። ትዳር እንዲቃቃጫውት አይደለም። ዝም ብሎ ሚዲያ ላይ እየወጣ ከአንዱ ጋር ከአንዱ ሰው ጋር ከአንዱ ሰው ጋር እየወጡ እንደሚሰሩት አይደለም። ትዳር ከባድ ነው ከምላችሁ በላይ፣ በተለይ ደግሞ አሁን ሶስተኛ ልጅ ሲመጣ ማለት ነው። ስለዚህ እንዴ ይሄ ልጅ እኮ አድጎ ኋላ የኋላ ኋላ እኮ ደግሞ ሚዲያ ላይ ያለ ነገር አይጠፋም። ይሄ የታወቀ ነገር ነው። ከነሱ ቢጠፋ እንኳን ከላሳው ሊኖር ይችላል ይሄ ቪዲዮ ማለት ነው። ይሄ ልጅ እኮ አድጎ እኮ የኋላ ኋላ ይሄ ቪዲዮ ሊያዩ ይችላል። ምንድን ነው የሚማረው ይሄ ልጅ ከእናንተ እንዴ? ቤተሰቦች እንደዚህ ነበሩ እንዲህ ይላል። አዎ ይላል፣ ትክክለኛ ነኝ ይላል። ምክንያቱም እንዴት ነው ሚዲያ ላይ የሚቀመጥ ነገር ዝም ብሎ እንደዚህ የሚደረገው ማለት ነው። እና በአጠቃላይ ብቻ ከባድ ነው። እግዚአብሔር እንግዲህ ሁላችሁም ልቦና ይስጣችሁ። ሴቶችዬ ተረጋጉ፣ መረጋጋት አለባችሁ፣ ቀስ ማለት አለባችሁ። ሁሉም ሚዲያ ላይ አይወጣም። በተለይ የቤተሰብ፣ በተለይ የ family፣ በተለይ የትዳር ነገር ሚዲያ ላይ በጭራሽ አይወጣም። ለምን እንዴ? ሚዲያ ላይ ከወጣም ደግሞ በፍቅር በደስታ ነው እንጂ ዝም ብሎ አሁን ተጣላን፣ አሁን ተፋታን፣ አሁን ተታረቅን፣ አሁን እንዲህ አልን፣ አሁን surprise አደረገኝ፣ አሁን እንዲህ አደረግን no አይደለም። እዛ እንደዚህ ከባድ አይደለም። ለማንኛውም የዛሬ ቪዲዮ ይሄን ይመስላል። ከወደዳችሁ